በአሜሪካ ሰሞነኛ መነጋገሪያ የሆነችው ብዙዎች የማያውቋት የኢትዮጵያ የመጨረሻዋ ድብቋ ልዕልት። በዛሬው መሰናዷችን ብዙዎች የማያውቋትና ታዋቂው Business Insider ን ጨምሮ ሌሎችም የአሜሪካ ታዋቂ ድረገጾች በፊት ገጻቸው ላይ ያወጧት ሰሞነኛ በአሜሪካ ሚዲያዎች መነጋገሪያ ስለሆነችው እናም በፓሪስ በተዘጋጀ የዓለማችን ውዱና ቅንጡ የልዕልቶች የራት ግብዣን ስለታደመችው የመጀመሪያዋ ዝነኛዋ የኢትዮጵያ ድብቋ ልዕልትን የምናስቃኛችሁ ይሆናል። በቆይታችንም ይቺ በሀገራችን ኢትዮጵያ ብዙም የማትታወቅ ነገር ግን በውጭው ማህበረሰብ ዘንድ ትልቅ ተቀባይነት ዝና እያተረፈች ስለመጣችው ኢትዮጵያዊት ልዕልት ማንነት፣ እንዴት በአሜሪካ መገናኛ ብዙሃን ዘንድ ሰሞነኛ መነጋገሪያ እንደሆነች፣ እንዲሁም ደግሞ አሁን ያለችበትን ሁኔታን ጨምሮ ስለዚህች በኢትዮጵያ ሀገራችን ትልቅ ዓለም አቀፍ የሆነ ሆስፒታል የመክፈት ፍላጎት ስላላት ድብቋ የንጉሳውያን ቤተሰብ አባል የሆነችው ልዕልት የተለያዩ አስገራሚና አነጋጋሪ መረጃዎችን አጠናክረን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አስገራሚ መረጃዎችንና ወቅታዊ ትኩስ መረጃዎችን ለማግኘት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ስር በሰደደ ታሪካቸውና ጉልህ ተጽዕኖ በማሳደር የሚታወቁት የኢትዮጵያ ንጉሳዊ ቤተሰቦች በ20ኛው ክፍለ ዘመን አጋማሽ ላይ በተፈጠረው ክስተት ከሀገራችን ጋር ያላቸውን ግንኙነት እስከ ወዲያኛው ለውጦታል። ከዚሁ ጋር በተያያዘም በ1966 ዓ.ም ኢትዮጵያ ትልቅ ፖለቲካዊ ለውጥ ውስጥ ገባች። ይህም ደርግ በመባል የሚታወቀው ወታደራዊ መንግስት አፄ ኃይለ ሥላሴን ከስልጣን በማውረድ የኢትዮጵያ ንጉሳዊ አገዛዝን እስከ ወዲያኛው አጠፋው። በወቅቱም አብዮቱ የፖለቲካ አለመረጋጋትና ብጥብጥን አስከትሎም የነበረ ሲሆን ብዙ የንጉሳዊ ቤተሰብ አባላት ደህንነታቸውን ለማረጋገጥ ከሀገር እንዲሰደዱ ተገደዋል። ታዲያም በዚህ ግርግር ወቅት የንጉሳዊ ቤተሰብ በተለያዩ ሀገሮች ጥገኝነት ጠይቋል። የአፄ ኃይለ ሥላሴ ዘሮችን ጨምሮ ብዙ አባላት በመጨረሻም ወደ አሜሪካ አቀኑ። እንደ አውሮፓውያን አቆጣጠር በ1972 ዓ.ም በዩኤስ የወጣው የስደተኞች ሕግ የጸደቀው ለአፍሪካውያን ስደተኞች መደበኛ ፖሊሲን የሰጠ ሲሆን ይህም በተለይም የሀገራችንን የንጉሳዊ ስደተኞች ቤተሰቦችን ተጠቃሚ የሚያደረገም ነበር። ነገር ግን ለሀገራችን የንጉሳዊ ቤተሰቦች የአሜሪካ ጉዞ ቀላል አልነበረም። ይህም በባዕድ ሀገር አዲስ ሕይወትን መላመዱ ለብዙ ፈተናዎች ዳርገዋቸውም ነበር። ነገር ግን ሁሉም አልፎ ዛሬ ላይ የደረሱ ጥቂቶችም አይደሉም። በዚህም ታዲያ ዛሬ ላይ እኚህ የኢትዮጵያ ንጉሳዊ ቤተሰብ በተሰማሩበት በተለያዩ የስራ ዘርፎች ትልቅ አስተዋጽኦ በማድረግ ተጽዕኖ ፈጣሪና ታዋቂነትን ማትረፍ ችለዋል። በዚህም ኢትዮጵያን በመላው ዓለም በማስጠራት በሀገራችንም በተለያዩ ኢንቨስትመንቶች ላይ በመሰማራት ለብዙዎች የስራ እድልን ፈጥረዋል። በመሆኑም ከነዚህ ተጽዕኖ ፈጣሪዎች መካከል አንዷ መሆን የቻለችው እድሜዋ ገና በ20ዎቹ መጀመሪያ ላይ የምትገኘው የንጉሳዊ ቤተሰብ አባል ልዕልት ሊሴም ከሰሞኑ በበርካታ የአሜሪካ ሚዲያዎች መነጋገሪያ የሆነች ሲሆን ለበርካታ የሀገራችን ወጣት ሴቶችም ተምሳሌት ሆናለች። በዛሬው ዝግጅታችንም ብዙዎች ስለማያውቋት የኃይለ ሥላሴ የንጉሳዊ ቤተሰብ አባል ስለሆነችውና በቅርቡም በአሜሪካ ሚዲያዎች ዘንድ በሰፊው መነጋገሪያ ሆና የከረመችውን የኢትዮጵያ ወጣት ልዕልትን የምናስተዋውቋችሁ ይሆናል። በድጋሜ አብራችሁን ቆዩም። ይህች ልዕልት በሀገራችን ኢትዮጵያ የማትታወቅ ነገር ግን በውጭ ዓለም የንጉሳውያን ቤተሰብ አባል በመሆኗ ትልቅ ዝናንና ታዋቂነትን ያተረፈች፣ ሰሞኑን ደግሞ በአሜሪካ ሚዲያዎች ዘንድ መነጋገሪያ የሆነች፣ ኑሮዋን በሰሜን አሜሪካ ካሊፎርኒያ ውስጥ ያደረገችው ልሳነ ስላሴ ስትሆን በብዙዎች ዘንድ የምትታወቅ ግን ሊሴ ስላሴ በሚል ቅጽል ስሟም ነው። የኢትዮጵያ የመጨረሻ ንጉሥ ቀዳማዊ ኃይለ ስላሴ በ1966 የደርግ መፈንቅለ መንግስት ከተደረገባቸው በኋላ በርካታ የንጉሳዊ ቤተሰቦች ለእስር የተዳረጉም ሲሆን ከዚህ ካመለጡ ጥቂቶቹ መካከል አልጋ ወራሽ ተፈሪ ኃይለ ሥላሴ አንዱ መሆናቸው ይታወቃል።
አልጋ ወራሹ መጀመሪያ ላይም ወደ ለንደን ካቀኑ በኋላም ኑሯቸውን በሀገር አሜሪካ ማድረግ የቻሉም ሲሆን የእሳቸው የመጀመሪያ ልጅም ልዕልት እጅጋየሁና አንድ ወንድ ልጅ እንዲሁም ደግሞ የመጨረሻዋ ልጅ ይቺ ልዕልት ሊሴ መሆኗም ይነገራል። ይቺ አሁን ላይ እድሜዋ 22 የሆነው ልሳን ወይንም ደግሞ ሊሴ ስላሴ አያቷ ንጉሥ ኃይለ ስላሴ በልጅነቷ ብዙ ስትሰማ ብታድግም ነገር ግን በወቅቱ ልጅም ስለነበረች ስለ አያቷ ብዙም ኩራት አይሰማትም ነበር። ነገር ግን ነፍስ እያወቀች ስትመጣም በትምህርት ቤቷ ስለ ስሟ ትርጓሜ ከጓደኞቿ በምትጠየቃቸው ጥያቄዎች ተነስታ ስለ አያቷ ማጣራት ጀመረች። ከዚያም የንጉሳውያን ቤተሰብ መሆኗን ስትረዳ የተለየች መሆኗንም አወቀችው። በዚህም ከዚያን ጊዜ ጀምሮ ስለ ሀገሯ ኢትዮጵያና ስለ አያቷ ብዙ ማወቅና መመርመር መጀመሯን ታስረዳለች። ሊሴ በአንድ ወቅት በሰጠችው interview ላይ እኔ የምኖረውም ያደጉትም እዚሁ አሜሪካ ስለሆነ የምኖረውም እንደ ማንኛው ተራ አሜሪካዊ ስለምኖር ይህ በመሆኑ ትንሽ ግር መሰኘቷንም ትናገራለች። በዚህም ትምህርት ቤት ስለ ስሜና ስለ አያቴ ከአስተማሪዎቼ ጀምሮ ሁሉም ይጠይቁኝ ስለነበር ነው ስለ አያቴ ለመጠየቅ የተገደድኩትም ስትል ገልጻለች። ሊሴ ባለፈው ዓመት በ2015 ኢትዮጵያ መጥታም ኢትዮጵያን የጎበኘቻት ሲሆን በዚህም በተመለከተቻቸው ነገሮች ሁሉም እጅግ በጣም በሚባል ደረጃ መደሰቷንም ገልጻለች። ለምሳሌም ኢትዮጵያውያን እንግዳ ተቀባዮች መሆናቸውንና በብህሎቿ፣ በአየር ንብረቷ እንዲሁም በተፈጥሮ ጸጋዎቿም ባየቻቸው ነገሮች ሁሉም በይበልጥ እንደተደሰተችና ከኢትዮጵያን በመወለዷም ትልቅ ኩራት እንደተሰማትም በሰጠችው interview ላይ ትገልጻለች። ሊሴ አማርኛን መናገርና መስማትም አቀላጥፋ የምትችል ሲሆን የአማርኛ ሙዚቃዎችንም መስማት እንደሚያስደስታትም ትናገራለች። ብዙ ጊዜ በማህበራዊ ገጿም ተከታዮቿ ሊሴ የንጉሰ ነገስታት ቤተሰብ አባል በመሆኗም ከማን ጋር ብትጋባ እንደሚያዋጣት በተለያየ ጊዜ በኢንስታግራም ፔጇ ላይ መልእክት ይጽፉላታል። ለምሳሌ እኚህ መልእክቶችም እንዲህ የሚሉ ናቸው። አንድ ታዋቂ የንጉሳውያን ቤተሰብ አባል የሆነ ሰው ከቡልጋሪያው ንጉሳዊ ልጅ ጋር ቢጣመር ጥሩ ነው የሚሉም ሲሆን ሌሎችም ደግሞ ከግሪክ ንጉስ ጋር ብትጋባ የተሻለ ይሆናል እያሉ ብዙዎች ሊሴ የንጉሳዊ ቤተሰብ ልጅ መሆኗን ካወቁ በኋላ በእነዚህ መልእክቶች የኢንስታግራም ገጿን ያጨናንቁታል። በመሆኑም ታዲያ ሊሴ ለእነዚህ መልእክቶች ምንም አይነት ምላሽ ባይኖራትም ነገር ግን ለአሜሪካ እውቅ ሚዲያዎች interview ከሰጠች በኋላ የኢንስታግራም follower ኦቿ ከጊዜ ወደ ጊዜ በእጥፍ ጨምረዋል። በዚህም ብዙ ጊዜ ስለ ሀገሯ ኢትዮጵያ ባህልና ታሪክ ለተከታዮቿም ታጋራለች። ሊሴ በቅርቡ በካሊፎርኒያ ሳንታ ክሩዝ ዩኒቨርሲቲ የመጀመሪያ ዲግሪዋን በጤና ሳይንስ የተመረቀች ሲሆን አሁን ላይም ትኩረቷን ሙሉ ለሙሉ ማስተርሷ ላይ አድርጋለች። ትምህርቷን በሕክምና የጨረሰችው ልዕልት ሊሴ ለሙያው ትልቅ ፍቅር ያላት በመሆኗም በዘርፉ በርካታ ጥናቶችና ምርምሮችን በማድረግም ላይ ትገኛለች። ሊሴ ስለ ወደፊቷ ስትጠየቅም ማስተርሷን ጨርሳ የራሷ ገቢ ሲኖራትም ኢትዮጵያ ውስጥ ትልቅ ዓለም አቀፍ የሆነ ሆስፒታል ለመክፈት ፍላጎት እንዳላትም አስረድታለች። ሊሴ በባህሪዋ ዝምተኛና ሁሌም ቢሆን መጽሐፎችን ማንበብ፣ ከጓደኞቿ ጋር መዝናናት የሚያስደስታት መሆኑንም ገልጻም በተለይ በጤናው ዘርፍ ለታካሚዎች ልዩ እንክብካቤና ፍቅር መስጠት፣ የተቸገሩትን መርዳት እንደሚያስደስታትም ትናገራለች። በይበልጥም ሊሴ በዓለም ላይ ስሟ ከፍ ብሎ የታወቀበት አጋጣሚም በአንድ ወቅት ይህንን ቃለ ምልልስ አድርጋም በፓሪስ በተዘጋጀው የዓለማችን የልዕልቶች የራት ግብዣ ላይ እንድትቀርብ በመጠየቋና በመቅረቧም ነበር። ሊሴ የእሷ በዚህ የራት ግብዣ ላይ መጠራት ለእሷ ትልቅ ነገር እንደሆነ በመግለጽም ይህ እድል ትልቅ ለውጥ ወደ ሕይወቷ እንዳመጣላትም ትናገራለች። በዚህ የዓለማችን እጅግ ውድና ቅንጡ የልዕልቶች የራት ግብዣ ላይ ሊሴ ደምቃና ሸብርቃ ኢትዮጵያዊ ከለሯን ይዛ ልዕልት መስላም የታየች ሲሆን በዚህም በርካቶች ከሌሎች ፈረንጅ ልዕልቶች በላይ በእሷ color መለየት አይናቸውን እሷ ላይ ማሳረፍ ችሎም ነበር። እንዲሁም ደግሞ በርካታ ልዕልቶችም ሊሴን ለማወቅና ለመተዋወቅ ሲሽቀዳደሙም ታይተዋል። በዚህም እንደ ቢዝነስ ኢንሳይደር ያሉ በተለያዩ የዓለማችን ታዋቂ ድረገጾች ላይ በፊት ገጻቸው ይዘዋት ወጥተዋል። ይህ መሆኑ ደግሞ ከዛን ምሽት ጊዜ ጀምሮም በስልኳ እንዲሁም በማህበራዊ ድረገጿን በኩል በርካታ የስራ እድሎች ከኛ ጋር ትሰሪያለሽ ወይ የሚል ጥያቄዎች ጎርፈውላታል። በተፈጠረው አጋጣሚም ደስተኛ መሆኗን በመናገር ይህ አጋጣሚ ሙሉ ለሙሉ ሕይወቷን እንደቀየረላትም በመግለጽ ከጥያቄዎቹ መካከል የፋሽን ማስታወቂያዎችን ተቀብላ አሁን ላይ ከማስተርስ ትምህርቷ ጎን ለጎን እየሰራችበት ትገኛለች። በዚህ የራት ግብዣ ላይ የቀረበች የመጀመሪያዊት ኢትዮጵያዊት መሆኗም እንዳስደሰታት በመግለጽ ይህም ለኢትዮጵያ ትልቅ ክብርና ፍቅር እንዲኖራት እንዳደረጋትም ታስረዳለች። በልዩ ሜካፕ ተሽሞንሙና የካሜራ ማት እየተብለጨለጨባት በከፍተኛ ክብር በፓሪሱ ከሌሎች ከዓለማችን ክፍሎች ከተውጣጡም ልዕልቶች ጋር የራት ግብዣ ላይ በኩራት የታደመችው ልዕልት ልሴ አሁን ላይ ሙሉ ለሙሉ በለበሰችው አጋጣሚ በአንዲት ባልታሰበ ምሽት ሕይወቷ እንደተቀየረ የምትናገረውና ሳታስብ ራሷን ዝነኛ ሆና ያገኘችው ልሴ ዛሬ ላይ የተለየና የቅንጦት ኑሮ እየኖረች የምትገኝ ሲሆን በሀገሯ ኢትዮጵያም ሁሌም እንደምትኮራም ትናገራለች። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እንግዲህ በዛሬው ፕሮግራማችን እንደተደሰታችሁበት፣ ስለ ልዕልቷ ልሴ በቂ መረጃን እንዳገኛችሁበት እናምናለን እያለን የዛሬውን አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙም፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። ጤና ይስጥልን።